በትናንትናው ዕለት የኢትዮጵያ ብሔራዊ ቡድን ከፍተኛ የሆነ ተጽዕኖ ፈጥሮ ነበር ሲጫወት የነበረው። በተከላካይ መስመርም በአማካይ መስመርም ሆነ ፊት ለፊት በአጥቂዎች ላይ ያለው ምንም አይነት ክፍተት ሲስተዋል አልነበረም። ይህም ለውጤቱ ከፍተኛ ድል አስገኝቷል። ሌላ ተጨማሪ ግቦችም ነበሩ፣ ነገር ግን ከጨዋታዎች በሚል ተሽሮበት ነው። ሌላኛው እስቲ በቅድሚያም የምናቀርበው የሴቶች በትናንትናው ዕለት የተደረገው የግማሽ ፍጻሜ ነበረ የሴካፋ ዋንጫ ውድድር። በዚህ በሴካፋ የግማሽ ፍጻሜ ውድድር ላይ የኢትዮጵያ ብሔራዊ ቡድን ዩጋንዳን አስተናግዶ ነበረ። በዚህም በዩጋንዳ ተጨማሪ 30 ደቂቃዎች ተጨምሮ የመጀመሪያው የጨዋታ ተጠናቆ በተጨመሩ 30 ደቂቃዎች 1-0 በሆነ ውጤት በፋዚላ ኢኳፑቲ ጎል በ116ኛ ደቂቃ ላይ ባስቆጠረችው ግብ ሉሲዎቹ ወደ ፍጻሜው ሳያልፉ ቀርተዋል። የውድድሩ አስተናጋጅ ዩጋንዳ ከታንዛኒያና በቡሩንዲ አሸናፊ ጋር በቀጣይ እንግዲህ በፍጻሜው የምትገናኝ ይሆናል። በዚሁ ድል አልቀናላቸውም በሴካፋ። ሌላኛው በትናንትናው ዕለት የተካሄደው የወንዶቹ የአፍሪካ ዋንጫ ማጣሪያ መርሃ ግብር ነበር። ይህ ጨዋታ እንግዲህ በጉጉት ሲጠበቅ ነበረ። ግብፅን ከኢትዮጵያ ነው ያገናኘው። ግብፅን ከኢትዮጵያ ብሔራዊ ቡድን ያገናኘው ጨዋታ ሁለቱም ጥሩ አቋም ላይ ያሉ፣ ጥሩ አጨዋወት የሚያስኬዱ ነበሩ። የኢትዮጵያ ብሔራዊ ቡድን እንደምናውቀው ባለፈው ድልን መቀዳጀት ባይችልም ጥሩ የአጨዋወት ዘይቤ ያለው ብሔራዊ ቡድን ነውና ይህም እንግዲህ ጨዋታው በጉጉት እንዲጠበቅ አድርጎት ነበረ። ይህንንም ጨዋታ የኢትዮጵያ ብሔራዊ ቡድን አሸናፊ ሆኗል። በትናንትናው ዕለት በዋሊያዎቹ የተሸነፉት ፈርዖኖቹ እንግዲህ ከምድቡ 3 ነጥብ በመሰብሰብ በተጨማሪም ከዚሁ በፊፋ ወራዊ ደረጃ ላይ ዝቅ ብለዋል። የግብጽ ብሔራዊ ቡድን በኢትዮጵያ የደረሰባቸውን ሽንፈት ተከትሎ በፊፋ የአፍሪካን የደረጃ ሰንጠረዥ ከነበሩበት ሶስተኛ ደረጃ ወደ አምስተኛ ደረጃ አሽቆልቁለውበታል። በተመሳሳይ በዓለም ሀገራት ደረጃ ሰንጠረዥም ከ31ኛ ወደ 36ኛ ዝቅ ብለዋል። በተቃራኒው ሀገራችን ደግሞ ኢትዮጵያ ደረጃዋን በማሻሻል በፊፋ የአፍሪካ የደረጃ ሰንጠረዥ ወደ 41ኛ ከፍ ማለታቸው ተገልጿል። በዚህም መሰረት እድሉን ተከትሎ የኢትዮጵያ ብሔራዊ ቡድን እንግዲህ የትናንትናን ውጤት አሸንፏል። በዚህም የእንኳን ደስ ያላችሁ መልእክት በተለያዩ አካላት ሲተላለፍ ነበረ። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ባስተላለፉት መልእክት ከእግር ኳሱ በላይ እንግዲህ ትርጉም ያለው አሸናፊነት መሆኑን የትናንቱን ጨዋታ ገልጸውታል። የትናንቱ ድል እንግዲህ ለኢትዮጵያ ብሔራዊ ቡድን ብቻ ሳይሆን ለሀገሪቱም በሌላም በኩል ድል ነው ብለዋል። ከስራ አስፈጻሚ ኮሚቴው ጋር በአስቸኳይ ተነጋግረን ስብሰባ በማድረግ የዛሬውንም የትናንትናውንም ድልም እንዲሁም ደግሞ ቀድሞ ባደረጋችሁት ጨዋታ መሰረት ላደረጋችሁት ሁሉ ድል 2 ሚሊዮን ብር ሽልማት ለቡድኑ አባላት እናበረክታለን ብለዋል። ይህም ከፍተኛ የሆነ ማበረታቻ ነው ለቡድኑ። ይህንም ውጤት ተከትሎ እንግዲህ ማላዊ ደግሞ በጊኒ ተሸንፋለች። በትናንትናው ዕለት ጨዋታ በጊኒ መሸነፏን ተከትሎ ምድቡን በአንደኝነት መምራት ጀምረናል። ጊኒና ማላዊ ያደረጉት ጨዋታ በ90ኛው ደቂቃ ላይ በሊቨርፑሉ ተጫዋች ኬታ ባስቆጠረው ጎል 1-0 በሆነ ውጤት አሸንፋለች። እንግዲህ ከዚሁ ጋራ ተያይዞ በጊኒ በመሸነፏ ማላዊ ምድቡን መምራት ትችል ነበረ። በጊኒ በመሸነፏ የኢትዮጵያ ብሔራዊ ቡድን በ3 ነጥቦች በአንድ የጎል ክፍያ በልጦ አንደኝነቱ ደረጃ ላይ ተቀምጧል። ይህም ከፍተኛ የሆነ ድል ነው። ይህንንም ተከትሎ እንግዲህ በሁለተኝነት የተቀመጡት ጊኒና ማላዊ አሉ። በመጨረሻ ላይ ግብጽ አለች። እነዚህ እንግዲህ በተደረጉ መርሃ ግብሮች ላይ የተገኙ ውጤቶች ናቸው። ሌላኛው በትናንትናው ዕለት ይህ የተደረገው የእግር ኳስ ጨዋታ በቀጣይ ለሚኖረን ክፍተት የሚሸፍንልን ይሆናል። እንዲሁም ደግሞ ከዚህ በፊት በነበረው ጨዋታ ከፍተኛ የሆነ ክፍተት እንዳለባቸው ሲነሳባቸው የነበረው አሰልጣኝ ውበቱ አባተ የነበረባቸውን ክፍተት ሙሉ በሙሉ ሸፍነውት የተስተዋለበት ነው የትናንቱ ጨዋታ። ይህም እንግዲህ ከፍተኛ ድል ነው ለብሔራዊ ቡድናችን። በቀጣይም ይህንን ውጤት ማስቀጠል እንደሚገባና በአፍሪካ ዋንጫው ራሳችንን መመልከት እንደሚገባን ብዙዎቹ በትናንትናው ዕለት ሲገልጹ ነበረ። ሌላኛው በትናንትናው ዕለት የተደረገው የአትሌቲክስ ሻምፒዮና ነው። በአትሌቲክስ ሻምፒዮናው በትናንትናው ዕለት የ800 ሜትር የወንዶች ግማሽ ፍጻሜ ነበረ። በዚህም ማጣሪያ በምድብ 1ና 2 በተደረጉ መርሃ ግብሮች ስምንተኛ፣ አራተኛና አምስተኛ ሆነን በማጠናቀቃችን ወደ ቀጣዩ ዙር ማለፍ አልቻልንም። በከፍታ ዝላይ ሴቶች ፍጻሜ በሀገራችን የወከለችው ኛጆክ ማች 9ኛ ደረጃ በመሆን አጠናቃለች። 1.60 ሜትር በመዝለል ነው ይሄንን ደረጃ ያዘችው። 4 በ400 ሜትር ላይ ደግሞ በዚሁ ድብልቅ ሩጫ ነበረ። ኢትዮጵያ ስድስተኛ በመሆን አጠናቃለች። በ5000 ሜትር ሴቶች ፍጻሜ በተደረገ ውድድር የብርና የዲፕሎማ ሜዳሊያ ባለቤት ሆነናል። በዚህም ፋንታዬ በላይነህ በ15 ደቂቃ ከ01 ሰከንድ ሁለተኛ በመውጣት የብር ሜዳሊያ ባለቤት ሆናለች። ሌላኛዋ የተሳተፈችው መልክናት ውዱ ነበረች። መልክናት ውዱ በ15 ደቂቃ ከ08 ሰከንድ አራተኛ በመውጣት የዲፕሎማ ደረጃን ይዛ አጠናቃለች። በ4 በ100 ሜትር ሴቶች ፍጻሜ የኢትዮጵያ ቡድንን የወከለው እንግዲህ ከውድድር ውጭ ሆኗል። ሌላኛው በዚሁ በወንዶቹ የሴቶቹ ከውድድር ውጭ ሆኗል። በወንዶቹ የኢትዮጵያ ቡድን እንግዲህ በተደረገ ውድድር ላይ አምስተኛ ደረጃን በመያዝ አጠናቋል። እነዚህ በአትሌቲክሱ በትናንትናው ዕለት የተደረጉ ውድድሮች ነበሩ። በዛሬው ዕለት የሚደረጉ መርሃ ግብሮች አሉ። በዛሬው በሚደረጉ መርሃ ግብሮች እንግዲህ የከፍታ ዝላይ ወንዶች አለ፣ እንዲሁም በሴቶች የሚደረግ አለ። በዚሁ መርሃ ግብሮች ላይ ሌላኛው የ400 ሜትር የሴቶች ፍጻሜ ውድድር አለ። እንዲሁም የ400 ሜትር የወንዶችም ፍጻሜ ውድድር አለ። በዛሬው ዕለት የ800 ሜትር የወንዶች ፍጻሜ እንዲሁም ደግሞ በሚደረገው ውድድር ላይ የ4 በመቶ የሴቶች ፍጻሜና የ4 በመቶ የወንዶች ፍጻሜ ዛሬ ይካሄዳል። የ400 ሜትር የወንዶችም በዚሁ ማጣሪያ አለ። በዛሬው ዕለት በሚደረጉ መርሃ ግብሮች እነዚህ በዛሬው ዕለት የሚደረጉ መርሃ ግብሮች ናቸው። በአትሌቲክስ እንግዲህ ቀድመን ወርቅ ያገኘንበት መርሃ ግብሮች አሉ። ባገኘነው የድል ስኬት መሰረት አሁንም ባለው ምድብ ጥሩ የሆነ ውጤት እየሰበሰብን እያገኘን ነው የምንሄደው እየሄድን ያለ ነው። ሌላኛው በትናንትናው ዕለት ከተካሄዱ የአፍሪካ ዋንጫ ማጣሪያ መርሃ ግብሮች ውጪ የተደረጉ ሌሎች ጨዋታዎች አሉ። በዚህም እንግዲህ በኔሽን ሊግ የተደረገ መርሃ ግብር አለ። በቅድሚያም እንግዲህ በአፍሪካ ዋንጫ መርሃ ግብር ላይ በትናንትናው ዕለት በእኛ በኢትዮጵያ ምድብ ላይ ያሉ ሀገራት ያደረጉትን ጨዋታ ውጤት በትናንትናው ዕለት ጊኒና ማላዊ ያደረጉት ጨዋታ ነው። ጊኒና ማላዊ ያደረጉትን ጨዋታ ጊኒ ማላዊን 1-0 በሆነ ውጤት አሸንፋለች። ይህም ምድቡ ላይ የነበሩት ሁለቱ አሸናፊዎች ነበሩ፣ ግብጽና ማላዊ። ይህንንም መሰረት በማድረግ እንግዲህ ምድቡን መምራት የሚችሉበትና በሰፊ ነጥብ መሄድ የሚችሉበትን እድል በትናንትናው ዕለት ሳያሳኩ ቀርተዋል። በዚህም ጊኒ ማላዊን 1-0 ውጤት በማሸነፏ እንዲሁም ደግሞ ኢትዮጵያ ደግሞ ግብፅን በማሸነፏ 2-0 በሆነ ውጤት ምድቡ ሁሉም ክለቦች 3-3 ነጥብ ብቻ እንዲይዙ አድርጓቸዋል። ሌላኛው በኔሽን ሊግ በዛሬው ዕለት የሚደረጉ መርሃ ግብሮች አሉ። በትናንትናው ዕለት የተደረጉ መርሃ ግብሮች እንግዲህ ፉክክር የተስተዋለባቸው ነበሩ። በኔሽን ሊግ አሁን ላይ ክለቦቹ ብዙም ፍላጎት አያሳዩም ነበር ኔሽን ሊግ ላይ ከዚህ በፊት። ነገር ግን አሁን ላይ እየተደረጉ ባሉ ጨዋታዎች ላይ ፉክክር እየተመለከትን ነው። በተለይ ከዚህ በፊት ግምቱ ሲሰጣቸው የነበሩት ቡድኖች ሽንፈትን ሲያስተናግዱና መሰል ጉዳዮችን ተመልክተናል። በትናንትናው ዕለት በአፍሪካ ዋንጫ ማጣሪያ በተደረጉ መርሃ ግብሮች ውስጥ ካሜሮን ብሩንዲን 1-0 በሆነ ውጤት አሸንፋለች። ማሊ ሳውዝ ሱዳንን 3-1 በሆነ ውጤት ደቡብ ሱዳንን አሸንፋለች። የናይጄሪያና የሴራሊዮን ጨዋታ በናይጄሪያ 2-1 አሸናፊነት ተጠናቋል። ሌላኛው እንግዲህ የጊኒ ቢሳውና የሳኦ ቶሜ ፕሪንሲፔ ጨዋታ ነው። በዚህም በጊኒ ቢሳው 5-1 አሸናፊነት ተጠናቋል። የሌሴቶና የአይቮሪኮስት ጨዋታ 0-0 በሆነ ውጤት ተጠናቋል። እንዲሁም ሞሮኮ ደቡብ አፍሪካን 2-1 በሆነ ውጤት አሸንፋለች። በዩኤፋ ኔሽን ሊግ ምሽት ተጠባቂ ከነበሩ መርሃ ግብሮች ውስጥ የፖርቹጋልና ቼክ ሪፐብሊክ ጨዋታ ነው። ይህንንም ፖርቹጋል 2-0 በሆነ ውጤት አሸንፋለች። ስዊዘርላንድ እና ስፔን ያደረጉት ጨዋታ በስፔን 1-0 በሆነ ውጤት አሸናፊነት ተጠናቋል። ሌላኛው ከኖርዌይ ከስሎቫኒያ ያደረጉት ጨዋታ ነበረ። ይህም ጨዋታ 0-0 በሆነ ውጤት ተጠናቋል። የስዊድንና የሰርቢያ ጨዋታ በሰርቢያ 1-0 በሆነ ውጤት አሸናፊነት ተጠናቋል። እነዚህ ምሽት ላይ ሲጠበቁ የነበሩ የኔሽን ሊግ ጨዋታዎች ናቸው። በዛሬው ዕለት የሚደረጉም የኔሽን ሊግ ጨዋታዎች አሉ። ከእነዚህም ተጠባቂ መርሃ ግብሮች ውስጥ ሞልዶቫ ከላትቪያ የሚያደርጉት ጨዋታ ምሽት 1 ሰዓት ላይ የሚካሄድ ሲሆን ኦስትሪያ ከፈረንሳይ የሚያደርጉት ጨዋታ ደግሞ ተጠባቂ መርሃ ግብር ነው። ምሽት 3 ሰዓት ከ45 ላይ ይደረጋል። ዴንማርክ ከክሮኤሽያ እንዲሁም እስራኤል ከአልባኒያ የሚያደርጉት ጨዋታ ምሽት 3 ሰዓት ከ45 ላይ የሚደረጉ መርሃ ግብሮች ናቸው። እነዚህ የዛሬ ተጠባቂ ጨዋታዎች ናቸው። ወደ ሌላ መረጃዎቻችን ስናልፍ ከተጫዋቾችና ከክለቦች ጋር ተያይዞ ወደ ያዝናቸው መረጃዎች እናልፋለን። እንግዲህ አሁን ላይ በጉጉት እየተጠበቀ ያለው የሊቨርፑልና የማንቸስተር ዩናይትድ የዝውውር ፉክክር ነው። ሊቨርፑልና ማንቸስተር ዩናይትድ ዳርዊን ኑኔዝን ለማምጣት ከፍተኛ የሆነ ፉክክር እያደረጉ ነው የሚገኙት። አሁን ላይ ሊቨርፑሎች ይህንን ዝውውር በተመለከተ እስከ ትናንትናው ዕለት እየመሩ ነበረ። ለተጫዋቹም እንግዲህ በ5 ዓመት ኮንትራት እንዲሁም በ6 ሚሊዮን ዩሮ አመታዊ ክፍያ ተስማምተዋል ከተጫዋቹ ጋር ሊቨርፑሎች። ቀጥታ የሚቀረው ቀጣይ የመፈራረም ጉዳይና እንዲሁም ከክለቡ ጋርና መሰል አካላት ጋር ስምምነት ነበረ። ማንቸስተር ዩናይትዶች ደግሞ በትናንትናው ዕለት የተጫዋቹን ወኪል ከሰዓት በኋላ ማግኘታቸው ተገልጿል። ይህም በሁለቱ በሊቨርፑልና በማንቸስተር ዩናይትድ ቤት ተጫዋቹን ለማምጣት የሚደረገውን ፉክክር አሁን ከፍ አድርጎታል። በዚሁ በቀጣይ የሚኖረው ሊቨርፑሎች እንግዲህ ከተጫዋቹ ጋር ያላቸውን የዝውውር ሂደት ቀድመው እያፋጠኑት ነበር። አሁንም ማንቸስተር ዩናይትዶች ፉክክሩን ከፍተኛ በሆነ ፍጥነት እያካሄዱት ነው የሚገኙት። ከዚህም ከተጫዋቹ ወኪል ጋር ተገናኝተው ስምምነት ላይ መድረሳቸው ተገልጿል። አሁን የተጫዋቹ ውሳኔ ነው የሚጠበቀው። ተጫዋቹ ግን በቀጣይ በምንመለከተው ሁኔታ ሊቨርፑሎች በሻምፒየንስ ሊግ የሚሳተፍ ክለብ ነው። እንዲሁም በፕሪሚየር ሊጉ ከፍተኛ የሆነ ጥረት በማድረግ ጥሩ ውጤትን አግኝቶ ያሳለፈ ክለብ በመሆኑ በዚሁ ዙሪያ ተጫዋቹን እንዳያመጡት ተጫዋቹን የሚያመጡበት እድል ሰፊ ነው። ሌላኛው ከሊቨርፑል ጋር ተያይዞ የያዝነው መረጃ ሊቨርፑል፣ ይህ የመርሲሳይዱ ክለብ ሊቨርፑል አሁን ላይ በወርሃ ሰኔ መጨረሻ ከሰባት ተጫዋቾች ጋር ይለያያል። ይህም እንግዲህ ቤን ውድበርን የ22 ዓመት ዌልሳዊ ተጫዋች በሊቨርፑል ታሪክ እንግዲህ በትንሽ እድሜው ግብ ያስቆጠረ ተጫዋች ነው። ከቀያዮቹ ጋር በቀጣይ ሰኔ መጨረሻ ላይ እንደሚለያይ ተገልጿል። ሎሬንስ ካሬስ እና ዲቮክ ኦሪጊ ኮንትራታቸው ተጠናቋል። ይህንንም ተከትሎ ከክለቡ ጋር ይለያያሉ። ሌላኛው ሴይ ኦጆ፣ ኢላጃ ዲክሰን ቦነር እንዲሁም ሉዊስ ሎንግስታፍ እና ሺያን ዊልሰን ከክለቡ ጋር የሚለያዩ ሌሎች ተጫዋቾች ናቸው። እነዚህ ሰባቱ ተጫዋቾች በቀጣይ ሊቨርፑልን የሚለቁ ናቸው። ሌላኛው ከኤቨርተን ጋር ተያይዞ ያዝነው መረጃ ነው። ሌላኛው የዚሁ የሊቨርፑል ከተማ ተቀናቃኝ የመርሲሳይዱ ክለብ ኤቨርተን ስቴክ ከተሰኘው የአቋማሪ ድርጅት ጋር ከቀጣዮቹ 2 ዓመታት የሚቆይ የ sponsorship ስምምነት ተፈራርመዋል። እንግዲህ ስቴክ የአቋማሪ ተቋም ነው። ከቀጣዩ የፈረንጆቹ ወር ጀምሮ የኤቨርተን ዋነኛ የትጥቅ ስፖንሰር የሚሆን ሲሆን በአመት ለመርሲሳይዱ ክለብ 10 ሚሊዮን ፓውንድ በ sponsorship መልክ ይከፍላል ተብሏል። ይህም እንግዲህ ኤቨርተን በቀጣይ ለሚኖረው ገቢ ማጠናከሪያ ትልቁን ድርሻ ይይዛል። ሌላኛው የፒኤፍፒ ሽልማት ነው። የፒኤፍፒ ሽልማት በትናንትናው ዕለት የአመቱ ምርጥ ወጣት ተጫዋች እንዲሁም ደግሞ ስብስብን ይፋ አድርጓል። በዚህም መሰረት ፊል ፎደን የ2021-22 የፒኤፍፒ የአመቱ ምርጥ ወጣት ተጫዋች በሚል ተመርጧል። ሽልማቱንም ተረክቧል። ሌላኛው የሚጠበቀው እንግዲህ በዚሁ የሚያወጣው ምርጥ 11 ስብስቡን ነው። በዚህም አሊሴን ቤከርን የአመቱ ምርጥ ግብ ጠባቂ አድርጎ መርጦታል። ጆዋን ካንሴሎ፣ ቨርጂል ቫንዳይክ፣ አንቶኒ ሩዲገር፣ ትሬንት አሌክሳንደር አርኖልድ፣ ኬቨን ደብሬና፣ ቲያጎ አልካንታራ፣ በርናርዶ ሲልቫ፣ ሞሐመድ ሳላህ፣ ክርስቲያኖ ሮናልዶ እና ሳዲዮ ማኔ ከተመረጡ ምርጥ 11ዎች ውስጥ በዚሁ የተካተቱ ናቸው። ፒኤፍፒ የሚያወጣቸው እንግዲህ በውድድር አመቱ ጥሩ የውድድር ጊዜን ያሳለፉና ምርጥ ብቃት በክለቦቻቸው ላይ ያሳዩ ተጫዋቾችን ነው የሚመርጠው። በዚህም እነ ሞሐመድ ሳላህ እና ክርስቲያኖ ሮናልዶ ተካተውበታል። እንዲሁም ከወጣት ተጫዋቾች ትሬንት አሌክሳንደር አርኖልድም ተካቶበታል። ሌላኛው ከዚሁ ውጭ ተያይዞ የያዝነው መረጃ የሉካኮ ጉዳይ ነው። ሉካኮ ከቼልሲ ጋር በቀጣይ የሚቆይበት እድል እንዳለ የቼልሲ የቴክኒክ ዳይሬክተሩ ፒተር ቼክ ተናግሯል። ፒተር ቼክ እንግዲህ ሮሜሉ ሉካኮ በቀጣይ ውድድር ዓመት በቼልሲ እንደሚቀጥልና ይህንንም በመግለጽ በቀጣይ ጥሩ እንቅስቃሴን ያደርጋል ብለው እንደሚጠብቁ ተናግረዋል። እኔ እንደማስበው ሮሜሉ ሉካኮ በቀጣዩ ዓመት ስኬታማ ቆይታን ያደርጋል። እንዲሁም ባሳለፍነው የውድድር ዓመት በጉዳትና በኮቪድ-19 ምክንያት ብቃቱን አውጥቶ መጠቀም አልቻለም። ይህንንም ተመልክተናል። በቀጣዩ ውድድር ዓመት ግን ስኬታማ እንዲሆንለት እንዲሁም ጊዜውን በጥሩ ውጤት እንደሚያሳልፍ ሙሉ እምነት አለኝ ብለዋል። ሉካኮ እንግዲህ ክለቡን የመልቀቅ ፍላጎት እንዳለው በድጋሚ ተገልጾ ነበረ። እንዲሁም ከቀድሞ ክለቡ ኢንተር ሚላን ጋር ንግግሮች መኖራቸውንና ወደዚያ የሚያቀናበት እድል መኖሩ ተገልጿል። ይህን እንግዲህ በቀጣይ የምንመለከተው ነው የሚሆነው። እንደ ኃላፊው ገለጻ ሉካኮ በቼልሲ ቤት ይቆይ ይሆን ወይንስ ወደ ኢንተር ሚላን ያቀና ይሆን የሚለውን በቀጣይ በሚኖረው የዝውውር መስኮት መሳካት ካልቻለ እንመለከተዋለን። ሌላኛው ከእንግሊዝ ፕሪሚየር ሊግ ጋር ተያይዞ ያዝነው መረጃ የእንግሊዝ ፕሪሚየር ሊግ ከተሳታፊ ክለቦች ጋር በትናንትናው ዕለት ስብሰባ አድርጎ ነበረ። በዚህም ስብሰባ ላይ በራሽያ ከቀጣይ ውድድር ዓመት ጀምሮ የእንግሊዝ ፕሪሚየር ሊግ እንደማይተላለፍ አስታውቋል። የእንግሊዝ ፕሪሚየር ሊግ ከራሽያዊ ቴሌቪዥን ጣቢያ ማች ቲቪ ጋር ያለውን የ6 ዓመት 43 ሚሊዮን ፓውንድ የሚያወጣ ኮንትራቱን ለጊዜው አግዶታል። ይህንንም ገልጿል። አወዳዳሪው አካል በቀጣይ ውድድር ዓመት የእንግሊዝ ፕሪሚየር ሊግ በራሽያ እንደማይተላለፍ በይፋ አስታውቋል ለተወዳዳሪ ክለቦች። ይህም በትናንትናው ዕለት የተስተዋለ ነው። ሌላኛው ከኤሪክ ቴንሃግ ጋር ተያይዞ የያዝነው መረጃ ነው። ኤሪክ ቴንሃግ ወደ ፖርቹጋል አምርተዋል። የማንቸስተር ዩናይትዱ አዲስ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ ዳርዊን ኑኔዝ ለቀያይ ሰይጣኖቹ ፊርማውን እንዲያኖር ለማሳመን በትናንትናው ዕለት ወደ ፖርቹጋል ማቅናታቸው ተገልጿል። ዳርዊን ኑኔዝ ከሊቨርፑል ጋር በግል ጥቅማ ጥቅሞች እንግዲህ ተስማምቷል፣ ቅድም በገለጽንላችሁ መሰረት። ይህንንም ከደረሰ በኋላ ኤሪክ ቴንሃግ ከጆርጌ ሜንዴዝ ጋር በዝውውሩ ጉዳይ ለመነጋገርና ተጫዋቹን ለማሳመን እሳቸው ጉዞ ማድረጋቸው ተገልጿል። ወኪል መላኩ ከሊቨርፑል ጋር ከፍተኛ የሆነ ፉክክር ውስጥ ስለሚከታቸውና ያለውን የዝውውር ሂደት ለመግፋት ስለማያመች አሰልጣኙ በቀጥታ ማምራታቸው ተገልጿል። ይህም እንግዲህ በሁለቱ መሀል በሚደረገው ፉክክር የቤኔፊካዊ ኡራጓዊ የፊት መስመር ተጫዋች ዳርዊን ኑኔዝን ሊቨርፑል ወይስ ማንቸስተር ዩናይትድ ያስፈርመዋል የሚለው ካሁኑ ውጥረት ውስጥ የገባ ጉዳይ ነው። ሌላኛው ከደቡብ አፍሪካ ጋር ተያይዞ ያዝነው መረጃ አለ። በደቡብ አፍሪካ አራተኛ የእግር ኳስ ክለብ እገዳ ተጥሎበታል። በዚሁ በሊጉ እየተወዳደሩ የሚገኙት አራት ክለቦች በጨዋታ ማጭበርበር ጥፋተኛ ሆነው ተገኝተዋል። በዚህም በእድሜ ልክ እገዳ እንደተጣለባቸው ተገልጿል። ማቲያሲና ታይገርስ የተሰኙ ክለቦች ወደ ሶስተኛው ዲቪዚዮን ለማደግ በ3 ነጥብና በ16 የግብ ልዩነት እርስ በርሳቸው ይለያዩ ነበር። ይህንንም ማቲያስ ሃፒ ቦይስ የተሰኘው ክለብ በመጀመሪያው አጋማሽ 22-0 በሆነ ውጤት እየመራ መሆኑን ታይገርስ ሲሲማ ካንሳሚ ጋር በመነጋገር ከእረፍት መልስ ደክሞናል በሚል የሳንሳሚ ሰባት ተጫዋቾች ብቻ ይዞ ወደ ሜዳ ከገቡ በኋላ 41 በራስ ላይ የተቆጠሩ ግቦች ተስተናግደው ጨዋታውን 59-1 በሆነ ግብ አጠናቀው ነበረ። ይህንንም መሰረት በማድረግ ታይገርሶች 33-1 ጨዋታውን ያሸነፉ ሲሆን አራቱ ክለቦች በጨዋታ ማጭበርበር ክስ ጥፋተኛ በመሆናቸው የእድሜ ልክ እገዳ ከእግር ኳሱ እንደተላለፈባቸው ተገልጿል። ምክንያቱም የአጭበርባሪ ተባባሪ በሚልና መሰል ጉዳዮች ይህንን ምልከታ በማድረግ እንግዲህ የደቡብ አፍሪካ እግር ኳስ አወዳዳሪው አካል አራቱን ክለቦች አግዷቸዋል። ሌላኛው ከሊዮኔል ሜሲ ጋር ተያይዞ ያዝነው መረጃ ነው። የፒኤስጂው አርጀንቲና የፊት መስመር ተጫዋች ሊዮኔል ሜሲ በቀጣይ የፈረንጆቹ ዓመት ለእይታ የሚበቃ ተከታታይ ፊልም ላይ ተሳትፎ ማድረጉ ተገልጿል። ሊዮኔል ሜሲ በአርጀንቲና ከፍተኛ ተወዳጅነት ባተረፈው ሎስ ፕሮቴክቲቭስ ከተሰኘው ፊልም ጋራ በዚሁ ተከታታይ ፊልም ምዕራፍ 2 ላይ ይህንን የፊት መስመር ተጫዋች በትወና ተሳታፊ እንደሚያደርግ ተገልጿል። ይህ እንግዲህ ፊልሙ በዚሁ ሎስ ፕሮቴክቱስ በተሰኘው ፊልም ሊዮኔል ሜሲ ተሳታፊ ሆኖ በቀጣይ እንደሚመጣ ተገልጿል። ሌላኛው የብራይተኑ አማካይ ይቬስ ቢሱማን ጉዳይ ነው። ይቬስ ቢሱማን በክረምቱ የዝውውር መስኮት ለማስፈረም አርሰናልና ማንቸስተር ዩናይትድ ፍላጎታቸውን ማሳየታቸው ተገልጿል። ብራይተን ከተጫዋቹ ዝውውር ከ45 እስከ 50 ሚሊዮን ፓውንድ ይፈልጋል። ይህም እንግዲህ አርሰናል የዩሪ ቴልማንስን ዝውውር ካልተሳካላቸው ይቬስ ቢሱማንን የማስፈረም ፍላጎት እንዳላቸው ተገልጿል። ማንቸስተር ዩናይትድም እንግዲህ የፍራንክ ዲዮንግን ለማስፈረም በሚያደርጉት ጥረት ላይ የማይሳካላቸው ከሆነና በሚኖረው ጥረት ላይ አማራጭ የማያገኙ ከሆነ ወደዚህ ወደ ብራይተኑ አማካይ ፊታቸውን እንደሚያዞሩና ተጫዋቹን ወደ ክለቡ ለማምጣት እንደሚሰሩ ተገልጿል። ይህ ተጫዋች እንግዲህ በክለቡ ጥሩ የሚባል የውድድር ዓመትን ያሳለፈ ተጫዋች ነው። ይህንንም መሰረት በማድረግ ነው ለማምጣት ፉክክር ላይ የሚገኙት። ሌላኛው የአንቶኒ ጉዳይ ነው። አንቶኒ ተወካዮቹ ከማንቸስተር ዩናይትድ ጋር ለመደራደር ወደ አውሮፓ መጓዛቸው ተገልጿል። ይህም ተጫዋች እንግዲህ ወደ ማንቸስተር ዩናይትድ ጋር ለማምራት በሚያደርገው ድርድር ላይ አሁን ላይ ወደ ከጫፍ መድረሱ ጥሩ ጊዜ ሁኔታ ላይ እንደሚገኝና ማንቸስተር ዩናይትዶች ተጫዋቹን የማስፈረም እድል እንዳላቸው ጎል ብራዚል ዘግቦታል። ይህም እንግዲህ በቀጣይ የምንመለከተው ነው የሚሳካ ከሆነ በማንቸስተር ዩናይትድ ቤት። ሌላኛው ከማንቸስተር ሲቲዎች ጋር ተያይዞ ያዝነው መረጃ ነው። ማንቸስተር ሲቲ በርናርዶ ሲልቫን ለመሸጥ 10 ሚሊዮን ዩሮ እንደሚፈልጉ ተገልጿል። ይህንንም ተጫዋች እንግዲህ ለባርሴሎና ለመክፈል የማይቻል ነው። ምክንያቱም ባርሴሎናዎች ተጫዋቹን ለመውሰድ በሚያደርጉት ጥረት ላይ የግድ 100 ሚሊዮን ዩሮ ማቅረብ አለባቸው። ባርሴሎና ደግሞ አሁን ካለበት የገንዘብ ቀውስ አንጻር ስንመለከተው ተጫዋቹን ወደ ክለቡ ማምጣት ይከብዳቸዋል። ምክንያቱም ይህ ተጫዋች የሚያወጣው ገንዘብና ሌሎች በንግግር ላይ ያሉት እንዲሁም የሚፈለጉ ተጫዋቾችን መሰረት የሚያደርግ ገንዘብ ከሆነ ይህንን ተጫዋች ለማምጣት የግድ ከፍተኛ የሆነ ገንዘብ ማውጣት አለባቸው። ይህም ደግሞ እንደምንመለከተው ክለቡ ከፍተኛ ገንዘብ ቀውስ ውስጥ መሆኑን በተከታታይ የክለቡ አመራሮች ሲያነሱት ተመልክተናል። ይህ የማይሆን ከሆነ በቀጣይ የግድ ወደ ሌላ ተጫዋች ፊታቸውን ማዞር ይጠበቅባቸዋል ባርሴሎናዎች የቀረበውን ገንዘብ ተመልክቶ። ሌላኛው ከአርሰናሎች ጋር ተያይዞ የያዝነው መረጃ ነው። አርሰናሎች ቡካዮ ሳካን በክለቡ በቀጣይ ለማቆየት አሁንም ጥረት እያደረጉ እንደሆነ ተገልጿል። በዚህም መሰረት በማድረግ ቡካዮ ሳካም በአርሰናል ቤት ቀጣይ ጊዜያትን ለማሳለፍ ፈቃደኛ መሆኑ ይታወቃል። በዚህም እንግዲህ አርሰናልን በክለቡ ለቀጣይ አመታት የሚያቆየውን ውል እያዘጋጁለት መሆኑ ተዘግቧል። ሌላኛው ከማንቸስተር ዩናይትዶች ጋር ተያይዞ የያዝነው መረጃ የማርከስ ራሽፎርድ ጉዳይ ነው። ማንቸስተር ዩናይትዶች እንግዲህ ማርከስ ራሽፎርድን ከቶተናሞች የቀረበላቸውን ጥያቄ ውድቅ ማድረጋቸው ተገልጿል። ራሽፎርድ በክለቡ የመቆየት ፍላጎት እንዳለውም በዚሁ ወጥቷል። እንዲሁም ተጫዋቹ የመቆየት ፍላጎት እንዳለው መገለጹን ተከትሎ ክለቡም ለተጫዋቹ የቀረበውን የዝውውር ጥያቄ እንደማይቀበለው ገልጿል። ተጫዋቹ በክለቡ ውስጥ በሚኖረው ሂደት ቁልፍ ሚና እንደሚኖረው እየተዘገበ ነው የሚገኘው። ይህንን መሰረት በማድረግ ይሆናል ማንቸስተር ዩናይትዶች የቀረበላቸውን ጥያቄ የማይቀበሉት። ሌላኛው ከዚሁ ጋር ከዝውውሩ ጋር ተያይዞ ስማቸው የሚነሳው ቶተናሞች ናቸው። ቶተናሞች አሁን ላይ ተጫዋቾችን ለማስፈረም ከፍተኛ የሆነ ጥረት እያደረጉ ነው የሚገኙት። በዚህም ውስጥ ባለው ሁነት ላይ የተለያዩ ተጫዋቾች ጋር ተያይዞ ስማቸው እየተነሳ ነው። አሁን ላይ የገብርኤል ጄሱስ ጉዳይ ነው። ገብርኤል ጄሱስን ወደ ክለባቸው ለማምጣት ከዚህ በፊት አርሰናል ነበር በተጫዋቹ ዝውውር ጉዳይ በከፍተኛ የሆነ ፉክክር እያደረገበት የሚገኘው። አሁን ላይ ቶተናሞች የተጫዋቹን ዝውውር ጉዳይ እየገፉት ነው የሚገኙት። ከማንቸስተር ሲቲ ጋር ያለውን ሁነት የሚከታተልላቸውና የሚነጋገርላቸው አካል መመደባቸውና ተጫዋቹን ወደ ክለቡ ለማምጣት ፉክክር ውስጥ መግባታቸው ተገልጿል። በቀጣይ እንግዲህ በሚኖረው ዝውውር ላይ የገብርኤል ጄሱስ ፈላጊዎች ሆነው ከመጡ ክለቦች ውስጥ ቶተናም የዝውውሩን ጉዳይ እያፋጠነው ነው የሚገኘው። በቀጣይም የሚሳካ ከሆነ እንመለከተዋለን። ሌላኛው ከዚሁ ጋር ተያይዞ የያዝነው መረጃ የማንቸስተር ዩናይትዶች የባርሴሎናውን ተጫዋች ፍራንክ ዲዮንግን ለማስፈረም 51 ሚሊዮን ፓውንድ አቅርበዋል። እንዲሁም ሌላ 17 ሚሊዮን ተጨማሪ ዋጋ ለማቅረብ መዘጋጀታቸው ተገልጾ ነበር። ይህንንም መሰረት በማድረግ ዴይሊ ሜል ባወጣው ዘገባ መሰረት ተጫዋቹ ወደ ክለቡ የሚያመራበት እድል እንዳለና ባርሴሎናዎች የተጫዋቹን የቀረበለትን ገንዘብ የመቀበል ፍላጎት እንዳላቸው እንዲሁም ከክለቡ አመራሮች በዝውውሩ ጉዳይ በተጫዋቹ ዝውውር ጉዳይ ላይ ንግግር እያደረጉ እንደሆነ ተገልጿል። ይህም እንግዲህ በተጫዋቹ በቀጣይ በምንመለከተው የዝውውር ሂደት ውስጥ ማንቸስተር ዩናይትዶች ናቸው አሁን በደንብ ዝውውሩን እየገፉት ያሉት። ማንቸስተር ዩናይትዶች የግድ የፍራንክ ዲዮንግ ጉዳይን ማጠንከር አለባቸው። ምክንያቱም ከዳርዊን ኑኔዝ ጋር ያለው ሂደት አሁን በሊቨርፑል ጉዳይ ከፍተኛ ፉክክር ውስጥ ገብተዋል። ይህንንም መሰረት በማድረግ ማንቸስተር ዩናይትዶች ይህንን ተጫዋች ወደ ክለቡ ለማምጣት በሚደረገው ፉክክር ውስጥ ከፍተኛው ሚና መውሰዳቸው ተገልጿል። እንዲሁም አሁን ላይ ባርሴሎናዎች በቀጣይ በሚኖረው ሂደት ውስጥ ተጫዋቹን ለመሸጥ ከጫፍ ላይ መድረሳቸው ተገልጿል። ሌላኛው የአሌክሳንደር ላካዜቲ ጉዳይ ነው። አሌክሳንደር ላካዜቲ እንግዲህ በአርሰናል ቤት ጥሩ የውድድር ዓመትን አሳልፏል። በ2017 ወደ አርሰናል ከማቅናቱ በፊት በነበሩት አራት የመጨረሻ ሊግ የውድድር ዘመናት የሊዮን ከፍተኛ ግብ አግቢ መሆን ነበር ያጠናቀቀው። በዚህም በ2014-13 እንዲሁም በ2014-15፣ በ2015-16 እና በ2016-17 ጥሩ የሚባል የውድድር ዓመትን ያሳለፈና አራቱ የመጨረሻ የውድድር ዘመናት የሊዮን የከፍተኛ ግብ አግቢ ሆኖ ነበር ያሳለፈ። አሁን ከአርሰናል ሲመለስ እንግዲህ በዚሁ በክለቡ ጥሩ የሆነ የውድድር ዓመት ያሳልፋል ተብሎ ይታሰባል። ሌላኛው የጌናሮ ጋቱሶን ጉዳይ ነው። ቫሌንሲያዎች ጌናሮ ጋቱሶን እስከ 2024 ድረስ አዲሱ አሰልጣኝ አድርጎ መሾማቸው ተረጋግጧል። በዚህም መሰረት ጌናሮ ጋቱሶ በክለቡ ላይ ጥሩ ጊዜን እንደሚያሳልፉና ቫሌንሲያን በቀጣይ በላሊጋው በሚኖረው ፉክክር ላይ ጥሩ ውጤት እንዲያስመዘግብና ተፎካካሪ ሆኖ ክለብ እንዲቀርብ ክለቡን እንደሚያግዙና ሌሎች ስራዎችን እንደሚሰሩ ተናግረዋል። ይህም እንግዲህ የምንመለከተው ጉዳይ ነው። ሌላኛው ከዚሁ ጋር ተያይዞ የያዝነው መረጃ፣ ወደ ቀጣዩ መረጃችን ስናልፍ ከጋሬዝ ቤል ጋር ተያይዞ የያዝነው መረጃ ነው። ዌልሳዊ international ተጫዋች ጋሬዝ ቤል እንግዲህ በዚሁ ጋር አሁን ባለው ሁኔታ መሰረት ቆይታውን በማድሪድ ከተማ ማድረግ ይፈልጋል። ይህንን መሰረት በማድረግ ለቤተሰቦቹ የወሰነው ውሳኔ መሆኑን በትናንትናው ዕለት ባቀረብነው መረጃ አመላክተናል። ይህ የ32 ዓመቱ ተጫዋች ቤተሰቦቹን ከማድሪድ አቅራቢያ ለማቆየት በሚፈልገው ሁኔታ ላይ ከጌታፌ ጋር ቀጣይ ቆይታውን ማድረግ እንደሚፈልግ ተነግሯል። ጌታፌ ተጫዋቹን የማስፈረም ፍላጎት እንዳላቸውና ተጫዋቹን በክለቡ ለመቆየት ፍላጎት እንዳሳየ ተገልጿል። ክብሮም፣ ለሰዓቱ ያስኳቸው ስፖርታዊ መረጃዎች እነዚህ ናቸው።